ጤና ይስጥልኝ፣ እንደምን አላችሁ? ደህና ሰነበታችሁ ወይ? ሊበ መኮንን ገብረ ሚካኤል ከቶሮንቶ ካናዳ። የተሻለ እውነት በደብዳቤና እንደዚሁም ወንጌል ኦርቶዶክሳውያን በሚል አርዕስት ለማወጣቸው ቪዲዮዎች ለምትከታተሉ ሁሉ ሰላምታዬን አቀርባለሁኝ። እንደዚሁም ደግሞ ዛሬ የመጀመሪያ ጊዜያችሁ የሆነ እናንተን ላመሰግን እወዳለሁ። ሰላምታዬም ለእናንተ ይድረሳችሁ። መልእክቶችን ካቀረብኩኝ ትንሽ ጊዜዎች ተቆጠሩ። ያው የስራ ጉዳይ ያለመመቸት ጉዳይ ስለሆነ ነው። ዛሬ ግን በቅርቡ አንድ የሆነ የቪዲዮ መልእክት ስለተመለከትኩኝ በሱ ላይ ያለኝን አስተያየትና ትችት ለመስጠት ነው። ዶክተር ወዳጄነህ ካቀረባቸው ትምህርቶች ላይ ያነሳቸውን ነጥቦች በተመለከተ መታረም ያለባቸው ትክክለኛና እውነተኛ የሆኑ መጽሐፍ ቅዱሳዊ የሆኑ ነገሮችን እንድንነጋገር በማሰብ ነው። ከዛ ወደ ዋናው አርዕስት ከመግባቴ በፊት፣ ያው አርዕስቱ ስለ ታቦት ነው። ወደ አርዕስቱ ከመግባቴ በፊት ግን ዶክተር ወዳጄነህ እንደዚህ ትችት የሚያቀርቡትን ሰዎች እየተከታተሉ ያጠቁኛል፣ 20 ዓመት ሙሉ የተከታተሉኝ ሰዎች አሉ ብሎ ያቀረበውን ሀሳብ ለማንሳት እፈልጋለሁኝ። እኔ እዛ ውስጥ እንዳልካተት ስለፈለግኩኝ ነው። በእኔ ዘንድ ብዙ ጊዜ የምፈልገው ምንድን ነው? ትምህርቶችን፣ ውይይቶችን፣ አስተያየቶችን ለማቅረብ ነው። አንዳንድ ነገሮችን ካልተወያየን እውቀታችንን አናዳብርም፣ ጥልቅ አናደርገውም። ስለዚህ ያ ነው የኔ ሀሳብ፣ መንፈሴና አላማዬ እና ማንንም ለማጥቃት አይደለም እና እዛ ውስጥ እንዳያካትተኝ፣ 20 ዓመት ካሳደዱት ሰዎች ውስጥ መካከል እንዳያካትተኝ ነው። ነገር ግን እኔ ለ20 ዓመት ወይም ከዛ በላይ ሳሳድደው የነበረው topic ስለሆነ ታቦት፣ ያንን ደግሞ አስረግጬ ለማስቀመጥ ስለፈለግኩኝ ነው። ብዙዎቻችሁ እንደምታውቁት ታቦት ከቤተ መቅደስ ወደ ቤተ ክርስቲያን የሚለው መጽሐፌን ለመጀመሪያ ጊዜ የእግዚአብሔር ጸጋ በዝቶልኝ ያሳተምኩት የዛሬ 20 ዓመት ገደማ ኢትዮጵያ ነበረ። አሁን ደግሞ አዳዲስ ግኝቶችን ጨምሬና አጠናቅሬ ለሁለተኛ ጊዜ ሲታተም አንድ 2 ዓመት ሆኖታል። ከዛ በተጨማሪ ደግሞ የተሻለ እውነት በደብዳቤ በሚል ደግሞ ሰፋ ያሉ ትንታኔዎችን የያዘ መጽሐፍ እንደዚሁ አሳትሜያለሁኝ። እነዚህን መጽሐፍቶች የምትፈልጉ ከሆነ እባካችሁን በመጨረሻ ላይ አድራሻዬን contact ልታደርጉኝ የምትችሉበትን አድራሻ አስቀምጥላችኋለሁ። ጠይቁኝ፣ ልልክላችሁ ደስተኛ ነኝ። ለምትችሉ cost ኡን cover አድርጋችሁ፣ ለማትችሉ ደግሞ በነፃ ልልክላችሁ በጣም ደስ ይለኛል። ሊነበብና ልታውቁት የሚገባው topic ስለሆነ፣ በተለይ ታቦት ከኢትዮጵያ ጋር በተያያዘ ብዙ ዘመናትን ያስቆጠረ ስለሆነ እውነተኛና ትክክለኛውን ሀሳብ ማየትና መገንዘብ በጣም አስፈላጊ ስለሚሆን ነው። ስለዚህ ዶክተር ወዳጄነህ ካቀረባቸው ነገሮች ታቦቱ አክሱም ውስጥ ነው የሚገኘው፣ እርግጠኛ ነኝ፣ እና ደግሞም በአሁኑ ባለን ሁኔታ በፖለቲካውም ሆነ በ religious ኡ ሁኔታ ላይ ሚና ሊጫወት የሚችል ነገር ነውና በሚል ነው ያቀረበው። ነገር ግን ስለ ታቦቱ ትክክለኛና እውነተኛ የሆነው መረጃና እውነት ማወቅ ስለሚያስፈልግ ነው። ታቦቱ በእግዚአብሔር ዘንድ በጣም importance ያለው የሃይማኖት relic እንደሆነ ጥርጥር የለንም። መጽሐፍ ቅዱስ በግልጥ ያስቀምጠዋል። እንዲያውም አንድ ጸሐፊ ሲያስቀምጡ ምን አሉ? እግዚአብሔር ዓለምን ሲፈጥርና ዓለምን እንዴት አድርጎ እንደፈጠረው ለማሳየት ሁለት ምዕራፎችን በመጽሐፍ ቅዱስ ውስጥ አስቀምጠዋል። ዘፍጥረት ምዕራፍ 1 እና ዘፍጥረት ምዕራፍ 2፣ ምዕራፍ 3፣ sorry፣ okay፣ ሶስት ምዕራፍ፣ ምዕራፍ 1 ጀምሮ እስከ 3 ድረስ ያለው፣ ምክንያቱም የተያያዙ ናቸው፣ ስለ ፍጥረት ይናገራሉና። ስለ ታቦቱ ግን አሰራርና description፣ instruction ጨምሮ ወደ ስድስት የሚሆኑ ምዕራፎችን አስቀምጠዋል። እና ምን ያህል comparatively እና relatively ምን ያህል significance እንዳለው በዚህ ለማየት እንችላለን ብሎ ያስቀመጡትን ሀሳብ አስታውሳለሁ። Every detail እግዚአብሔር ለሙሴ ታቦቱን እንዴት መገንባት እንዳለበት አስቀምጧል። ከምን አይነት እንጨት እንደሚሰራ፣ measurement ኡ ምን እንደሚሆን፣ አድርጎ እንደ በወርቅ እንደሚለበጥ፣ ከዛ ደግሞ blueprint ኡን፣ ዲዛይኑን፣ አሰራሩን፣ ከዛ በኋላ እንዴት መደረግ እንዳለበት በጣም specific በሆነ ምክንያት፣ specific የሆነበት ምክንያት ደግሞ በጥንቃቄ ያንኑ ስርዓት መከተል እንዳለባቸው ለማስገንዘብ ነው። ከዛ ስርዓት በወጡበት ጊዜ ችግር እንደደረሰባቸው ተመልክተናል። የሞቱ ሰዎች አሉ። ከዛ በተረፈ ሌሎች ሰዎች እንደ extraterrestrial ወይንም ደግሞ electrical capacity ያለው ነው እያሉ ደግሞ የጻፉ ሰዎችም አሉ። እሱን ሁሉ ወደ ጎን እንተውና በመጀመሪያ በብሉይ ኪዳን ውስጥ እንደምናገኘው ታቦቱ ለተወሰነ ለ purposely የተሰራ constructed የሆነ relic ነው። እስራኤላውያን የአይሁድ ስርዓታቸውን ለማስፈጸም ይጠቀሙበት እንደነበረ እናውቃለን። እስከ ሰለሞን ዘመነ መንግስት ድረስ ታቦቱ ተንቀሳቃሽ በሆነ tabernacle ውስጥ፣ የድንኳን ማደሪያ ውስጥ እንደነበረ፣ ከዛም ደግሞ ዳዊት ምንም እንኳን ዳዊት ቢያስበውና ቢያልመውም ፍላጎቱና መሻቱ ቢሆንም በእጅህ ብዙ ደም አለ፣ ልጅህ ግን ቤተ መቅደሴን ይሰራልኛል ብሎ እግዚአብሔር በሰጠው ትእዛዝ መሰረት ንጉሥ ሰለሞን ለታቦቱ ማደሪያ የሚሆን ቤተ መቅደስ አሰርቶ በቤተ መቅደስ ውስጥ በታላቅ ክብር ተቀምጦ የነበረ፣ ከተወሰነ ዘመናት በኋላ ግን በመጽሐፍ ቅዱስ ውስጥ ታሪክ፣ አነጋገር፣ ገለጻ ደብዛው የጠፋ እንደሆነ እንመለከታለን። የቃል ኪዳኑ ታቦት ከመጽሐፍ ቅዱስ ታሪክ ውስጥ መጥፋቱ ካስደነቃቸውና ካስገረማቸው ሰዎች መካከል ዶክተር ወዳጄነህ እንደገለጸው ግራሃም ሃንኮክ The Sign and the Seal በሚል መጽሐፉ ትንታኔውን አስቀምጦታል። እንዴት ሊጠፋ ቻለ? ወዴት ሄደ? ኢትዮጵያ ነው ወይ የሚገኘው? ሌላስ ምን አይነት theory ዎች አሉ የሚለውን። የኔም ወደዚህ subject matter ትኩረት የመነጨበት ዋነኛው እና the only source የግራሃም ሃንኮክ መጽሐፍ ነው። በ1992 እንደ አውሮፓ አቆጣጠር መጽሐፉን አግኝቼ ባነበብኩኝ ጊዜ ሶስት ጊዜ አራት ጊዜ ይሆናል ያነበብኩት ከመደነቄና በጣም ከመመሰጥ የተነሳ። ምክንያቱም አንድ ፈረንጅ እኔ ትኩረት ያልሰጠሁበትን፣ በግሌ ማለት ነው፣ እኔ ትኩረት ያልሰጠሁበትን subject matter እንደዚህ ጊዜ ወስዶ ስለዚህ ማቅረቡ በጣም እንትን አድርጎኝ ስለነበረ ነው፣ መስጦኝ ስለነበረ ነው። ግራሃም ሃንኮክ መጽሐፉ ላይ ሁላችሁም እንደምታውቁት ታቦቱ ከእስራኤል ወደ ኢትዮጵያ እንዴት ሊመጣ ቻለ? አመጣጡ እንዴት ነው? ክብረ ነገሥት እንደሚያስቀምጠው የማክዳና የሰለሞን ልጅ የሆነው ሚኒሊክ አባቱን ሊያይ ኢየሩሳሌም ሄዶ ሲመለስ ካህናቶች ከእሱ ጋር አብረው እንዲሄዱ ሰለሞን አዞ ስለነበረ ካህናቶቹ እንዴት ነው ክብራችንን ትተን የምንሄደው ብለው አዝነው ስለነበረ ሰርቀው አብረው እንዳመጡት ነው የመጣው ወይስ ከዛ በኋላ በምናሴ ዘመን ካህናት የንጉሳቸውና የሊቀ ካህናቸው ኃጢአት አስቆጥቷቸው ታቦቱን ይዘው መሰደዳቸው ነው ወደ ኢትዮጵያ እንዲያመጣ ያደረገው እንደ ግራሃም ሃንኮክ አቀማመጥ፣ ወይስ ሌላ ቦታ ነው የሚገኘው? ብዙ አይነት theory ዎች አሉ፣ ብዙ ሰዎች እንደተናገሩት ማለት ነው። እስራኤል ውስጥ አለ፣ ፈረንሳይ ነው ያለው። አንዳንድ ሰዎች እንዲሁም ዚምባብዌ ነው ያለው ብሎ የጻፈም ሰው አለ። አንድ ኦስትራሊያዊ ያቀረበው የቪዲዮ ትምህርት የሚገኘው ኢየሩሳሌም ከታቦቱ ስር ከቤተ መቅደሱ ስር ባለው ዋሻ ውስጥ ነው። እንዲያውም ቦታው ቀራኒዮ ጋራ ስር ነውና ክርስቶስ የተሰዋበት ስፍራ ላይ በመስቀሉ ላይ የፈሰሰው ደሙ ተንጠባጥቦ crack አለ። በዛ crack ውስጥ ወርዶ ታቦቱ የሚገኝበት cave ውስጥ ነው የፈሰሰው። Cave ን ሙሉ ለሙሉ excavate ማድረግ አልቻልንም። ምክንያቱም በዛ አካባቢ ያለው የእስላሞቹ ስፍራ ስለሆነ እነሱ ሊፈቅዱልን አልቻሉም። እንደዚሁም የእስራኤል መንግስት አልፈቀደልንም። ስለዚህ ሙሉ ለሙሉ excavate ልናደርግ አልቻልንም። ግን ወደ ውስጥ የሚገቡ ካሜራዎችን ልከን አንዳንድ በጣም የሚገርሙ ነገሮችን ለማግኘት ችለናል ብሎ የዛሬ ስንት ዓመት አንድ ኦስትራሊያዊ ደግሞ ያቀረበው ሀሳብ አለ። አንዳንዶች ደግሞ Knight Templars ኦቹ ከኢየሩሳሌም ወስደውት ፈረንሳይ ነው ያለው። ከፈረንሳይ ደግሞ እንደዚሁ ወደ ላይ ወደ north ይዘውት ስለፈለጉ፣ ለመሸሽ ስለፈለጉ ስኮትላንድ ውስጥ Rosslyn Chapel በሚባል ኤደንብሮ ከተማ ወጣ ብሎ ባለበት ስፍራ ነው የሚገኘው የሚሉም አሉ። ብዙ ታሪኮች አሉ። እኔ በጣም ትኩረቴን ከሳቡት possibility ዎች አንዱ ዶክተር ወዳጄነህም አንስቶታል። ነብዩ ኤርሚያስ ከባቢሎን ወረራ በፊት እግዚአብሔር በሰጠው ትእዛዝ መሰረት ከኢየሩሳሌም ቤተ መቅደስ አውጥቶ እግዚአብሔር ወዳሳየው ስፍራ ወደ ጋራ ላይ ወጥቶ፣ ይህም ደግሞ ስፍራ ተራራው ሙሴ እግዚአብሔር የተገለጠበት ተራራ፣ እንደዚሁም ከነዓንን ምድር አዙሮ ያሳየበት ተራራ ነው። እዛ ስር ቦታ ፈልጎ እንዲደብቀው፣ ያንን ቦታ ደግሞ እግዚአብሔር እንደሰወረውና እርሱ ባለው ጊዜ ያንን ስፍራ ለሰዎች እንደሚያመለክት የተናገረውን ለእኔ ትኩረት ሰጥቼ የተመለከትኩት ሀሳብ ነው። ዶክተር ወዳጄነህ እንደዚህ እንደ ቀልድ ዝም ብሎ ያሳለፈው ነገር ነው። ለእኔ ግን ትኩረት የሰጠኝ ምክንያት ምንድን ነው? አንደኛ ይህንን ጽሑፍ የምናገኘው በመጽሐፍ ቅዱስ ውስጥ ነው። Okay፣ Apocryphal ወይም deuterocanonical ተብለው የሚጠሩ መጽሐፍት አሉ። እንደምናውቀው አንዳንድ በፕሮቴስታንቱ ተቀባይነት ያላቸው 66 መጽሐፍት ናቸው። በኦርቶዶክስ እና በካቶሊክ ቤተክርስቲያን ደግሞ ተቀባይነት ያላቸው ከ66 በላይ ናቸው። አንዳንዱ ጋር 74 ይሆናሉ ካቶሊኮች ጋር፣ ኢትዮጵያ ኦርቶዶክስ 81 ነው አለኝ የምትለው፣ ሌሎችም እንደዚሁ ተጨማሪ መጽሐፍቶች አሏቸው። ኢትዮጵያ ኦርቶዶክስ 81 ነው ያለው ብትልም ከዛ በላይ መጽሐፍቶች እንዳሉ፣ በመጽሐፍ ቅዱስ ውስጥ ብቻ እንኳን ወደ 90 እንደሚደርሱ፣ 94 እንደሚደርሱ፣ ከዛም ደግሞ በተጨማሪ ሌሎች አዋልድ መጽሐፍ ተብለው የሚጠሩ አሉ፣ እነሱንም እንቀበላለን ስለሚባል ከ81 በላይ ናቸው። ነገር ግን እነዚህ apocryphal ተብለው የሚጠሩት እነ ኤስድራስ፣ ዮዲት፣ Jubilee ማለት ኩፋሌ፣ ኢትዮጵያ ውስጥ ሄኖክ ከሚባሉት ውስጥ መካከል ተረፈ ኤርሚያስ እንደዚህ እንደዚህ የሚባሉ መጽሐፍት አሉ። ከነዛ መካከል መቃቢያን የሚባሉ የተወሰኑ መጽሐፍት አሉ። በእንግሊዝኛው the Maccabees ይባላሉ። First፣ second፣ third፣ አንዳንድ ቦታ ላይ ደግሞ fourth Maccabees የሚባሉ ጽሁፎች መጽሐፍቶች አሉ እዛ ውስጥ የሚካተቱ፣ apocryphal ውስጥ የሚካተቱ። እና ይህ ጽሁፍ የሚገኘው Second Maccabees ላይ ነው፣ ምዕራፍ 4 ላይ። ይህን በእንግሊዝኛው መጽሐፍ ቅዱሶች ላይ እናገኛቸዋለን። የካቶሊኩን መጽሐፍ ሊሆን ይችላል፣ ሌሎችም ኦርቶዶክስ መጽሐፍት በእንግሊዝኛ የተጻፉት መጽሐፍት ላይ እናገኛቸዋለን። የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ ላይ 80 አሐዱ መጽሐፍ ቅዱስ የሚባለው ተብሎ የሚጠራው ላይ ያለው የመቃቢያን ክፍል ግን ይህንን ጽሁፍ አናገኘውም። በዚህ ሁለተኛ መቃቢያን ካልህ ላይ ያለው ታሪክ በጣም የሚገርም የተለየ ሌላ ታሪክ ነው የሚናገረው። እኔ I was fascinated፣ ምክንያቱም ይህንን በእንግሊዝኛው ላይ ሳነበው ኤርሚያስ ወስዶ ደብቆታል የሚል መጽሐፍ ቅዱስ ውስጥ ካለና እነዚህን መጽሐፍ ቅዱስ ክፍል ኢትዮጵያ ኦርቶዶክስ የምትከተል ከሆነ እንዴት ነው የክብረ ነገስትን ታሪክ ኢትዮጵያ ነው ያለውን ሁለቱንም እንዴት ልትቀበል ትችላለች? ይቃረናል። ወይም ኢየሩሳሌም ነው ኤርሚያስ ደብቆታል ጋራ ስር እዛ ነው መኖር የሚችለው፣ ወይም ኢትዮጵያ ነው ያለው። ሁለቱንም ለመቀበል አስቸጋሪ ነው የሚሆነው። ስለዚህ ይህንን ለመመልከት ብዬ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን 80 አሐዱ መጽሐፍ ቅዱስ ፈልጌ አገኘሁኝና ሳነበው ምዕራፍ 2፣ መቃብያን ምዕራፍ 2 እንደዚህ የሚል ክፍል ነው ያለው። መጀመሪያ እንግሊዝኛውን ላንብበው። Maybe that's better. እንደዚህ ይላል። It was also contained in the same writing that the prophet, being warned of God, commanded the tabernacle and the ark to go with him, as he went forth into the mountain where Moses climbed up and saw the heritage of God. And when Jeremiah came, he found a hollow cave wherein he laid the tabernacle and the ark and the altar of incense, and so stopped the door. And some of those that followed him came to mark the way, but they could not find it. Which when Jeremiah perceived, he blamed them, saying, As for that place, it shall be unknown until the time that God gathered his people again together and received them unto mercy. ማለትም በዚያው መጽሐፍ ውስጥ ነቢዩ ኤርምያስ እግዚአብሔር አስጠንቅቆት የማደሪያውን ድንኳንና ታቦቱም ከእርሱ ጋር እንዲሄድ አዘዘ። ሙሴ ወጥቶ የእግዚአብሔርን ርስት ያየበት ተራራ ላይ ይዞት ሄደ። እዚያም በደረሰ ጊዜ ዋሻ አግኝቶ የማደሪያውን ድንኳን ታቦቱንና የዕጣኑን መሠዊያ አስቀምጦ መግቢያውን ዘጋው። ተከትለውትም ከነበሩት መካከል ቦታውን ለማግኘት መጡ፣ ነገር ግን ሊያገኙት አልቻሉም። ኤርምያስንም ባወቀ ጊዜ ተቆጣቸው። ስፍራውም እግዚአብሔር ሕዝቡን እስከሚሰበስብና በምሕረቱ እስከሚገናኛቸው ድረስ እንደማይገለጽ ተናገራቸው ይላል። ይህ The Second Maccabees በተለያዩ እንግሊዝኛ version ኖች የምናገኘው ጽሑፍ ነው። የኢትዮጵያው 81ዱ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን 80 አሐዱ መጽሐፍ ግን እንደዚህ ይላል። ራእይ የሚሉት ነቢይ እንዲህ አለው፣ ተድላ ደስታ በሚደረግበት ጊዜ ዛሬ ጥቂት ደስ ይበልህ፣ እስራኤል ያከበሩት እግዚአብሔር ባልጠራቸው መቅሰፍት ተቀብሎ ያጠፋ ዘንድ አለው። ፈረሶቼ ፈጣኖች ናቸው፣ ስለዚህ ነገር በሩጫ እመጣለሁ ትላለህን? እኔስ የሚከተሉ ሰዎች ከአሞሮች ይፈጥናሉ፣ ከሚመጣም ከእግዚአብሔር ፍርድና ከጥፋት አታመልጥም እላለሁ። የብረት ልብስ አለብሳለሁ፣ የጦር መወርወሪያም የቀስትን መንደፍ አይችለኝም ትላለህን? እግዚአብሔር የሚከብር እግዚአብሔር ተቀብዬ እማጠፋ በጦር መወርወር አይደለም አለው እያለ ስለሌላ ታሪክ ነው የሚናገረው እና በጣም ግራ አጋባኝ። ግራ የተጋባሁበት ምክንያት ቅድም እንዳልኳችሁ የእንግሊዘኛው የሁለተኛ መቃብያን ክፍል ታቦቱ ኤርሚያስ ደብቆታል ሲል፣ የአማርኛው ክፍል ደግሞ ስለሌላ ታሪክ ሲያወራ እንዴት ነው ይሄ ሁለቱን ልናመሳክር የምንችለው? ለምንስ የአማርኛው ልዩ ሆነ? ተቀባይነት ያለው ሁለተኛ መቃብያን ደግሞ ይህንን ከሚል ከሆነና ኦርቶዶክስ ቤተክርስቲያን ይህንን የምትቀበል ከሆነ በክብረ ነገሥት ላይ የተቀመጠውን ታሪክ እንዴት እናስታርቀዋለን? ምርምሬን ፍለጋዬን ስቀጥል አንድ በ1926 ዓመተ ምህረት ከሶሪያ ወደ ግሪክ፣ ከዛ ደግሞ ወደ አረብኛ፣ ከዛ ደግሞ ወደ ግዕዝ የተተረጎመ መጽሐፍ ቅዱስ አገኘሁኝ። ይህ በግዕዝ ነው የተጻፈው እና እዛ ላይ ደግሞ የተቀመጠው፣ በግዕዝ የተቀመጠው ሀሳብ በእንግሊዝኛው ከተቀመጠው ሀሳብ ጋር የሚያያዝ ነው። እኔ የግዕዝ አዋቂ አይደለሁኝም፣ ግን ስናነበው ግዕዙን ከእንግሊዝኛው ጋር የሚመሳከር እንደሆነ እናገኘዋለን። እንደዚህ ይላል። ወሀሎ ውስተ ውእቱ መጽሐፍ ከመ እዘዘ ነቢይ ይሑሩ ደብተራ ወታቦት ምስሌሁ በከመ ቃለ እግዚአብሔር ዘኮነ ኀቤሁ እስከ ይወፅእ ውስተ ደብር ዘዐረገ ሙሴ ወእምህየ ርእየተ ርስት እግዚአብሔር። ወጸባሖ ኤርምያስ ረከበ ቤተ በዓተ ወአንበተ ህየ ደብተራ ወታቦት ወምስዋዕ ዘዕጣን ወነሰገ ሙባእ። ወቀረቡ ባዕዳን እምእለ ይተልዉ ኅቡረ ከመ ያእምሩ ፍኖተ ወክህሉ ረኪቦቶ። ወሶበ አእመረ ኤርምያስ ይቤ እንዘ ይጌሥጾሙ ስውረ ያከውን መካነ እስከ ያስተጋብእ እግዚአብሔር ማኅበረ ሕዝቡ ወይሠሃል ይላል እና ከእንግሊዝኛው ጋር የተያያዘ እንደሆነ እንመለከታለን። ስለዚህ In principle በመጽሐፍ ቅዱስ እንኳን በምንመለከትበት ጊዜ የክብረ ነገስትን ታሪክ የሚቃረን መጽሐፍ ቅዱሳዊ የሆነ መረጃ እንዳለ እናገኛለን። ይህ እንዳለ ሆኖ የኔ ዋነኛ ትኩረትና አመለካከት የመነጨው ወዴት ነው? በጣም ጥሩ። ታቦቱ በብሉይ ኪዳን ጊዜ በእስራኤላውያን ዘንድ በአይሁድ ስርዓት መንፈሳዊና ሃይማኖታዊ ስርዓታቸው ላይ ማዕከላዊ ስፍራ ነበረው። ጥርጥር የለውም። በብሉይ ኪዳን ይህንን እንመለከታለን። የከበረ የአምልኮ ዕቃ ነው። ዛሬ ግን በክርስትና ምን አይነት importance አለው? እንዴትስ እናየዋለን? ለምንስ በኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ይህንን እናገኛለን የሚል ጥያቄ ያሳደረብኝ ለዚህ ነው። ለዚህም ነው የመጽሐፌ አርዕስት ታቦቱ ከቤተ መቅደስ ወደ ቤተ ክርስቲያን፣ ማለት ከቤተ መቅደስ እንዴት ወደ ቤተ ክርስቲያን ሊዛወር ቻለ፣ ከአይሁድ ስርዓት እንዴት ወደ ክርስትና ስርዓት ሊዛወር ቻለ የሚለውን በመመልከት ነው። ብዙዎች የቤተ ክርስቲያን ጽሑፎችን በምንመረምርበት ጊዜ እስከ ቅርብ ጊዜ ድረስ የነበረው አቋም አሁን እየተቀየረ ስለመጣ ስላየሁት ነው። የነበረው አቋም ኢትዮጵያ ከክርስትና በፊት የአይሁድን ስርዓትን ትካፈል፣ ታደርግ፣ ትፈጽም ነበርና ክርስትና ወደ ኢትዮጵያ ሲመጣ የብሉይ ኪዳንን ስርዓት ከአዲስ ስርዓት ጋር አድርጋ ቀጥላለች የሚል እምነት ነው፣ አቋም ነው ያለው። ይህን ደግሞ ብዙ የቤተክርስቲያን ጸሐፊዎች፣ የቤተክርስቲያን አስተዳዳሪዎች ትምህርት ሲሰጡበት ሲጽፉበት የቆየ ነው። ለምሳሌ ያህል ብርሃኑ ጎበና የተባሉ አምደ ሃይማኖት የሚል መጽሐፍ የጻፉ እንደዚህ ይላሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሎች ክርስቲያን ሀገሮች በተለየ ሁኔታ የብሉይ ኪዳን ስርዓትና ሕግን ወደ ክርስትና ሕግና ስርዓት ለውጣ ትጠቀምባቸዋለች። ይህም ሊሆን የቻለው ከቤተ ይሁዳ ቀጥላ እግዚአብሔርን በመቀበል ማለትም በአምልኮ እግዚአብሔር ውስጥ በመግባት ከሌሎች ሀገሮች ቀደምትነት ያላት ስለሆነ ነው። ስለዚህ በብሉይ ኪዳን ሕግና ስርዓት አልፋለች። ከብሉይ ኪዳን ሕግና ስርዓቶች ብዙዎቹን የወሰደች ሲሆን ከእነዚህ ውስጥም አንዱ ጽላተ ታቦተ ሕግ ነው ይላሉ። እንደዚሁም ደግሞ መርሃ ጽድቅ ባህለ ሃይማኖት በሚል መጽሐፋቸው ታቦት የእግዚአብሔር ማህደር ስለሆነ የእግዚአብሔር ማህደር ለሆነ ታቦት መስገድ ይገባል ብለው ያስቀምጣሉ። ከዚህ በተጨማሪ አባ ጎርጎርዮስ የተባሉ የአዲስ አበባ ሊቀ ጳጳስ የነበሩ እንደዚሁ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ብለው በጻፉት መጽሐፋቸው ላይ ይህንን ተመሳሳይ ሁኔታ እንዳቀረቡ እንመለከታለን። ስለዚህ የኦርቶዶክስ አስተምህሮ ኢትዮጵያ ከብሉይ ኪዳን ጊዜ ጀምሮ እግዚአብሔርን ታመልክና ስርዓቶቿ ስለነበሯት ወደ ክርስትና ስትመጣ እነዛን ስርዓቶች ይዛ ቀጥላለች የሚል ነው። ለእኔ አንድ የሚያፋልሰው ነጥብ ምንድን ነው? እስራኤላውያን ተመሳሳይ ሁኔታ ነው። ከክርስቶስ በፊት የአይሁድ ባህል ስርዓት ነበራቸው። ክርስቶስ መጥቶ ብዙዎቹን ወደ ክርስትና ካመጣ በኋላ ግን እነዛ አይሁዶች የአይሁድን ባህል ተከትለው አልሄዱም። እንዲያውም ከዛ ወጥተው የራሳቸውን አዲስ መንገድ፣ አዲስ ፍጥረት ስለሆኑ በአዲስ ቃል ኪዳን ውስጥ ገብተው በአዲስ መንገድ ሄዱ እንጂ የብሉይ ኪዳንን ይዘው አልተከተሉም። ይህንን ደግሞ መጽሐፍ ቅዱስን በምናነብበት ጊዜ፣ በተለይ አዲስ ኪዳንን በምናነብበት ጊዜ፣ የሐዋርያት ስራን፣ የጳውሎስን መልእክቶች በምናነብበት ጊዜ በግልጽ እናገኛለን። መገረዝ እንደቀረ፣ የምግብ የሕግ የመብል ሕግ አከባበር እንደቀረ፣ እነዚህ የመሳሰሉትን ነገር አዲስ ቃል ኪዳን እንደተፈጸመ የጳውሎስ ትምህርቶች ናቸው፣ የአዲስ ኪዳን ትምህርቶች ናቸው። ስለዚህ ያ ራሱ theologically የሚያፋልስ ነገር ነው። ታቦቱን ግን በሚመለከት፣ እሱንም ደግሞ በሚመለከት በጣም significant የሆነ difference እናገኛለን። አንደኛ ነገር ክርስቶስ ወንጌልን በሰበከበት ስፍራ፣ አካባቢ፣ environment የቃል ኪዳኑ context አልነበረም። It didn't exist። አንደኛ ቅድም ያነበብነውን የመቃብያንን ታሪክ ተመልክተን ከሆነ መጽሐፍ ቤተ መቅደስ ነው የቃል ኪዳኑ ታቦት ጋራ ስር ስለተሰወረ ቤተ መቅደስ ውስጥ አልነበረም፣ reference አልነበራቸውም። በዛ ላይ የተመሰረተ ስርዓትና ሕግን ትምህርትን አላስተማረም ክርስቶስ፣ ሐዋርያትም ያንን ተከትለው አላስተማሩም። Or ታቦቱ ተሰርቆ ኢትዮጵያ ስለነበረ the same thing ኢየሩሳሌም አልነበረም። በዛ መሰረት የነበረ reference እና ከዛ ጋር አብሮ የተያያዘ ትምህርት አልተከናወነም ማለት ነው። ስለዚህ ታቦት የአዲስ ኪዳን ትምህርት ሊሆን አይችልም። ለዶክተር ወዳጅነህ ላስተላልፍለት የምፈልገው መልእክት ይህንን ነው። እኔ ክርስቲያን ነኝ ብሎ እንደተናገረው በሙሉ ክርስትና ከታቦቱ ጋር ምንም አይነት ግንኙነት እንደሌለው እንመለከታለን።
ክርስቶስ reference አልነበረውም። እነ ጳውሎስ ሐዋርያት reference አልነበራቸውም። ከዛ በኋላም ክርስትና ከኢየሩሳሌም ሰማሪያ እያለ ወደ ተለያዩ የአሕዛብ አገሮች በተሰማራበት፣ በተሰራጨበት፣ በተሰበከበት ስፍራ የ ark ኡ ወይንም የታቦቱ አብሮ የመሰበክ ስርዓት የመፈጸም የመመስረት እንዳልነበረ I think ዶክተር ወዳጄነህ ይህንን በግልጽ የሚገነዘበው ነገር ይሆናል። ምክንያቱም ታቦቱ የእግዚአብሔር ዙፋን መገለጫ ከመሆኑ በተጨማሪ የስርየት ማስፈጸሚያ ስፍራ እንደሆነ እንመለከታለን። የሚገኘው በቅድስተ ቅዱሳን ውስጥ ነው። በዛ ላይ ሊቀ ካህኑ በዓመት አንድ ጊዜ እየገባ ዮም ኪፑር በሚባለው ቀን ስለ እሱና ስለ ሕዝቡ ኃጢአት የተሰዋውን የኮርማና የፍየሎች የበጎች ደም ይዞ ቀርቦ በታቦቱ ላይ እየረጨ በየዓመቱ ያንን ስርዓት እየፈጸመ የሕዝቡን የኃጢአት ስርየት የሚያስገኝበት የመሰዊያ ስፍራ ነው። በአዲስ ኪዳን ያ ክርስቶስ እንደሆነ እሱ ደግሞ የበጎችና የፍየሎችን የኮርማዎችን ደም ሳይሆን የራሱን ደም ይዞ ወደ ቅድስተ ቅዱሳን በእጅ ወዳልተሰራችው በሰማይ ወደምትገኘው ቅድስተ ቅዱሳን በእግዚአብሔር ፊት ይዞ እንደገባና ከክርስቶስ ስቅለትና መስቀል በኋላ ከክርስቶስ ማረግና ወደ ቅድስተ ቅዱሳኑ መግባት በኋላ ከክርስቶስ የጥሉን ግድግዳ አፍርሶ እግዚአብሔርንና ሕዝብን በማስታረቅ ያከናወነውን ስርየት ከፈጸመ በኋላ እንደገና የሚሰዋ መስዋዕት የሚፈስ ደም ስለሌለ የታቦቱ reference invalid ይሆናል ማለት ነው። ሌላው ላነሳው የምፈልገው ነገር በምርምሬና በመጽሐፌ ውስጥ ያስቀመጥኩት ነገር ምንድን ነው? የኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚገኘው የታቦት ስርዓት ከብሉይ ኪዳን ከሙሴ የታቦት ስርዓት ጋር የተያያዘ ነው የሚል አስተምሮ እንደነበረ፣ አሁን ግን እየላላ የመጣ አስተምሮ እንደሆነ ለማመልከት ነው። አንደኛ ነገር ዶክተር ወዳጄነህም ተናግሮታል። የታቦቱ ቅርጽና አሰራር specific ነው። የተወሰነ ርዝመት፣ የተወሰነ ቁመት፣ የተወሰነ ስፋት፣ በእንጨት ተሰርቶ በወርቅ የሚለበጥ፣ በላዩ ላይ የማስተሰሪያ ክዳን ወይም mercy seat ያለው በንጹህ ወርቅ የተሰራ፣ በእሱ ላይ ደግሞ የኪሩቤል አምሳል ሁለት ኪሩቤሎች አምሳል የሚደረግበት፣ በጎኑ አራት መሎጊያዎች እንደዚሁም ደግሞ የመሸከሚያ ዘንግ እንደሚያስፈልገው በግልጽ በታሪክ የተቀመጠልን ነው። እንደዚህ የሚመስል ቅርጽ ያለው ነው ማለት ነው። አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን አቋም መሰረትና አክሱም ቤተክርስቲያን የሚገኘው ታቦት ያንን ከመሰለ፣ ይህንን ቅርጽ የያዘ ከሆነ በቤተክርስቲያኖች ውስጥ የሚደረገው የታቦት ስርዓት ከዛ ጋራ መመሳሰል ይገባው ነበረ። አሁን confused የሚደረገው ነገር ቢኖር ምንድን ነው? ታቦት የሚለውና በኢትዮጵያ ቤተክርስቲያን ውስጥ ዛሬ በተለያዩ ቤተክርስቲያን ውስጥ የሚገኘው ታቦት ተብሎ የሚጠራው አንድ እንዳልሆኑ ነው። ዛሬ ቤተክርስቲያን ውስጥ የሚገኘው ጽላት ነው። አንዳንድ ጊዜ ጽላት ይባላል፣ ጽላተ ታቦት ይባላል፣ ጽላተ ሰሌዳ ይባላል። በዘልማድ አጠራር ግን ታቦት ነው የሚባለው። ለምሳሌ ታቦት ዛሬ ይወጣል፣ የማርያም ታቦት ነው እዚህ ያለው፣ ደባል ታቦት ነው እዚህ ያለው፣ እንደዚህ ታቦታቶች ናቸው እየተባለ ይነገራል። ለጥምቀት በዓል ታቦት ወጣ፣ ታቦታቶች ወጡ፣ ታቦታት ወጡ እየተባለ የሚነገር ነው። ስለዚህ ታቦት እንደ ሳጥን chest ነው፣ ሳጥን ማለት ነው። ኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ በየቤተክርስቲያኑ የሚቀመጠው ግን ጽላት ነው ወይንም ሰሌዳ ነው፣ የእንጨት slab ነው። እነዛን ሁለት differentiate ማድረግ ያስፈልጋል። ስለዚህ connection ኑ አንድ ሊሆን አይችልም ማለት ነው። አክሱም ውስጥ ያለው በነገራችን ላይ ግራሃም ሃንኮክ ካስቀመጣቸው ነገሮች ላይ ሁለት የታሪክ ሰዎች ወደ ኢትዮጵያ መጥተው እንደምንም ብለው አክሱም የሚገኘውን ታቦት ተብሎ የሚጠራውን እንዳዩ የመሰከሩ ሁለት ሰዎች፣ ሁለት individuals እንደ slab describe አደረጉት እንጂ እንደ ark ወይንም እንደ chest describe አላደረጉትም። Of course ይሄ ሊገመት የሚችል አይደለም። ማንም ሰው ወደዛ ገብቶ ማየት አይችልም። እንኳን የውጭ ሀገር ዜጋ ይቅርና መንግስታት እንኳን ሙሉ ስልጣን ያላቸው ያንን ለማድረግ ስለማይችሉ ይህ information ተቀባይነት የለውም ተብሎ ሊገመት ይችላል። Understandable, fine።
ግን አሁንም ቢሆን ኢትዮጵያ ኦርቶዶክስ አክሱም ውስጥ የሚገኘው ታቦት ልክ እንደ ዘጸአት ላይ describe ተደርጎ 2 ክንድ ተኩል በ2 ክንድ ተኩል በ1 ክንድ ተኩል በምናምን በሚለው ቅርጽ የተሰራ chest of ከሆነና በውስጡ ጽላቶቹ ወይንም ሁለቱ ጽላቶች አስርቱ ትእዛዛት ያሉበት ከሆነና ኪሩቤል ያለው ከሆኑ ምናምን የሚሆነው ካለ፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ደግሞ ታቦታት ተብለው ጥቅም ላይ የሚውሉት ከዛ ጋር የተያያዙ ከሆነ መመሳሰል መቻል አለባቸው። ሊመሳሰሉ የሚችሉት አንዳንድ ጊዜም አንዳንድ አስተማሪዎች የሚናገሩት ከጽላቱ ጋር ወይንም ሙሴ የእግዚአብሔር አስርቱን ቃላት የተጻፈበት ጽላቶቹ ጋር የሚመሳሰል ከሆነ ሌላ ጥያቄ ነው። እሱንም ደግሞ የሚያመሳስሉ ታሪኮችና ጽሁፎች አሉ። ለምሳሌ አንድ አባ ኪዳነ ማርያም ጌታሁን የተባሉ በ1957 የኢትዮጵያ ቤተክርስቲያን ከመሻሻሏ ጋር በሚል አርዕስት የጻፉት መጽሐፍ ላይ ከኢየሩሳሌም በሚኒሊክ ጊዜ ከሁለቱ ጽላቶች መካከል አንዱ ተሰርቆ እንደመጣ ያስቀምጣሉ። እንደዛ ብለው ያስቀመጡት ታሪክ አለ። ስለዚህ ያ trend እንዳለ ሆኖ፣ ስለዚህ አሁን ዛሬ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ በስርዓት የሚገለገልበት ጽላት ነው። ከእንጨት የሚሰራ ጽላት ነው፣ ታብሌት ነው። እዛ ላይ አልፋና ኦሜጋ የሚለው የእግዚአብሔር ስም ይጻፍበታል። በአንዳንድ ቦታዎች ደግሞ ታቦቱ በማን እንደተሰየመ፣ ለምሳሌ በማርያም ስም ከተሰየመ የማርያም ጽላት ታቦት ወይንም እንደዚህ ተብሎ የሚጻፍበት አለ። ከዛ ጥቅም የሚውለው ደግሞ ስጋ ወደሙ የሚፈተትበት ስፍራ ስለሆነ ነው። ይህ function ና ቅርጹ ያለበት እቃው ከብሉይ ኪዳን ካለው ከሙሴ ታቦት ይልቅ ወይም ከቃል ኪዳኑ ታቦት ይልቅ በቅርብ የሚመሳሰልበት ሌላ አይነት ጽላት አለ። ለእኔ ይህ በጣም interesting ነበር እና አመጣጡም ከዛ እንደሆነ እንጂ ከብሉይ ኪዳን ጋር የተያያዘ እንዳልነበረ ልገምትና ላረጋግጥ የቻልኩበት ምክንያት በዚህ ነው። ቅድም እንዳልኳችሁ አባ ጎርጎርዮስ የተባሉ የአዲስ አበባ ሊቀ ጳጳስ የነበሩ የጻፉት መጽሐፍ ላይ ስለ ኢትዮጵያ ኦርቶዶክስ ታሪክ ላይ ብዙ ጊዜ የሚነገረው ኢትዮጵያ ብቻ ናት የታቦቱን ስርዓት የምታከናውነው የሚባል ነገር አለ። ነገር ግን ከኢትዮጵያ ውጭ ሌሎችም አብያተ ክርስቲያናት ይህንን እንደሚያደርጉ ይገልጹና አባ ጎርጎርዮስ ከነዚህም መካከል የግብፅ ኦርቶዶክስ ቤተክርስቲያን ሉህ የሚባል ስርዓት እንዳላቸው አስቀምጠውልናል። ያንን ባነበብኩኝ ጊዜ እኔ I got very interested እና ይህንን ሉህ የተባለውን ስርዓት በሚገባ ለመመርመር በጽሁፍም ሆነ ሰዎችን በማነጋገር ጥናቴን አድርጌያለሁኝ። እና ለንደን ነበርኩ በዛ ጊዜ። በዛ ጊዜ እዛ ይገኙ የነበሩ የግብፅ ኦርቶዶክስ ቤተክርስቲያን ጳጳስ የነበሩ አባ ጎርጎርዮስ ይባላሉ። ሄጄ አነጋግሬያቸው ነበር እና ምንድን ነው ያሉኝ? ያ ሉህ ልክ ከእንጨት የሚሰራ ጽላት ነው። በላዩ ላይ አልፋ ኦሜጋ የሚባለው ስም ይጻፍበታል፣ መስቀል ስዕል ይደረግበታል። ጥቅሙ የነበረው ምንድን ነው? በመጀመሪያዎቹ የቤተ ክርስቲያን ዓመታት ቋሚ ቤተ ክርስቲያን ስላልነበረ፣ ስደትና ስቃይ ስለነበረ፣ ቋሚ ቤተ ክርስቲያን ስላልነበረ ካህናት የስጋ ወደሙን ስርዓት ወይንም የ Holy Communion ወይም ቅዱስ ቁርባንን ስርዓት ለማከናወን በየቦታው ይዞሩ ስለነበረ ያንን ለማድረግ ቋሚ የሆነ እንደ ጠረጴዛ ሊያገለግላቸው የሚችል እና consecrated የሆነ ዝም ብሎ በየቦታው ከሚያደርጉት አንድ የተለየ ሰሌዳ አዘጋጅተው በዛ ላይ ያንን ቀድሰው ወይንም ደግሞ በሜሮን ቀብተው sacred ካደረጉት በኋላ ያንን ይዘው በየቦታው እየዞሩ ስጋ ወደሙን ህብስቱንና ወይኑን አስቀምጠው ጸሎታቸውን አድርገው ቅዱስ ቁርባን የሚያስተላልፉበት ስርዓት እንደነበረ አስረዱኝ እና ከብሉይ ኪዳን ጋር ምንም ግንኙነት እንደሌለው አስረዱኝ ማለት ነው። አባ ጎርጎርዮስም እንዳሉት ኦርቶዶክስ ግብጾቹ ሉህ አላቸው፣ ሌሎቹ ደግሞ ሜንሳ የሚባል ወይም ጠረጴዛ አላቸው ብለው ተናግረው ነበረ። እኔም ደግሞ ከቅርብ ጊዜ ወዲህ የተጨማሪ research ን ሳካሄድ በሶሪያ ቤተክርስቲያን ደግሞ ታብሎት የሚባል እንደዚሁ ከእንጨት የሚሰራ ሰሌዳ እንዳላቸው ለመገንዘብ ችያለሁ።
አሁን ግብጾቹ ቋሚ ቤተክርስቲያን ስላላቸው ሉህ የሚባለውን ነገር እየዞሩ ስለማያደርጉ እዛው ጠረጴዛው ላይ፣ altar ኡ ላይ እንደዚሁ ያንን ሉህ አብረው እዛ ከእንጨቱ ጋር ተሰርቶ፣ ከጠረጴዛው ጋር ተሰርቶ እዛ ላይ ህብስቱና ወይኑ እንደሚቀመጥ ነግረውኛል። መጽሐፍ ጽሁፍ ላዮችም ታገኙታላችሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያንም ጽላተ ሰሌዳውን ወይም ታቦት ብላ የምትጠራውን የሰሌዳ የምትጠቀምበት እንደዚሁ ነው። አልፋ ኦሜጋ የሚል ጽሁፍ ይጻፍበታል። ስጋ ወደሙ የሚፈተተው በዛ ላይ ነው። ህብስቱና ወይኑ ይቀመጥና የጸሎት ስራ ተከናውኖበት ቅዱስ ቁርባን እንደዛ እንደሚያስተላልፉ ነው የሚጠቀሙበት። ስለዚህ ከዚህ description conclusion ልናገኝ የምንችለው በኢትዮጵያ ኦርቶዶክስ ቤተክርስቲያን ያለው ሰሌዳ ጽላት፣ ታቦት ተብሎ ቢጠራም ጽላት ነው። ጽላቱ ግንኙነቱ ከብሉይ ኪዳን ታቦት ጋር ሳይሆን ከግብፃውያኑ ሉህ ጋራ ነው። ግብፅ ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተዳዳሪ እንደነበረች፣ doctrine ና ትምህርቶችን ስታመጣና ስታስመሰረት ስለነበረ፣ ስርዓቶችንም ስታስመሰረት የነበረ ስለሆነ ከዛ የተወሰደ ነው ብዬ አምናለሁ። ምክንያቱም connection ኑ is very close፣ ጥንካሬ ያለው connection ነው። አሁን ደግሞ ይህንን እኔ የዛሬ 20 ዓመት ገደማ፣ 22 23 ዓመት ገደማ መጀመሪያ ሲታተም በ2001 ዓመተ ምህረት ነው የታተመው። ያንን ነበር ያልኩት። ተመሳሳይነቱ ከግብፅ ከወረስነው ከሉህ ስርዓት ጋር ነው እንጂ ከብሉይ ኪዳን ከቃል ኪዳኑ ታቦት ጋር የተመሳሰለ ስላልሆነ፣ ያ ደግሞ ቅድም እንዳልኳችሁ ከኤርሚያስ ታሪክ ጋር ተመሳጥሮ ዛሬ በአክሱም የሚገኘው አለ ተብሎ የሚጠቀሰውን የታቦቱን መገኘት ወደ ጥያቄ ሊያመጣ እንደሚችል ነበር የተናገርኩት። አሁን በቅርብ ጊዜ ደግሞ በኦርቶዶክስ ቤተክርስቲያን ትምህርት መሰረት ይህንኑ የሚመስል ትምህርት እየተከናወነ እንደሆነ ለማየት እንችላለን። ከነዛ ውስጥ ቀደምት የሆኑት እኔ ለመጀመሪያ ጊዜ የሰማሁት አባ ወልደ ትንሳኤ የተባሉ፣ አባ ወልደ ትንሳኤ አያልነህ የተባሉ የኢትዮጵያ ኦርቶዶክስ ካህን ካስተማሩት ትምህርት ውስጥ አንድ ላይ በ2015 ላይ በተለቀቀው የዩቱብ ቪዲዮ ትምህርት ላይ የአዲስ ኪዳኑ ታቦት ኢየሱስ ክርስቶስ በሚለው ላይ ይህንን በደንብ አስቀምጠዋል። እኛ በኦርቶዶክስ ቤተክርስቲያን ያለው የታቦት ስርዓት ከሙሴ ስርዓት ጋር የተያያዘ አይደለም። ምክንያቱም አንደኛ ነገር ያንን የሚመስል ታቦት ለመስራት ምን ያህል ወርቅ አለን? ይህን ያህል ወርቅ አለን ወይ የኢትዮጵያ ኦርቶዶክስ ቤተክርስቲያን? ይህንማ ቢኖረን ምን ችግር ይኖርብን ነበር? ይህን በሙሉ ታቦት በወርቅ ለብጠን መስራት ብንችል ነው። ሁለተኛ፣ ካህናቱ ሲሸከሙ ታቦቱን ስንት ካህናቶች ናቸው የሚሸከሙት? ምክንያቱም በሙሴ ዘመን የነበረው ታቦት የሚሸከሙት አራት ካህናት መሆን አለባቸው። በመሎጊያ ውስጥ እንጨት ዘንግ አስገብተው ነው የሚሸከሙት። ዛሬ ግን በኢትዮጵያ ኦርቶዶክስ ቤተክርስቲያን ጽላቱን ቄስ ቀሳውስት በጭንቅላታቸው አድርገው ነው የሚሸከሙት። ታቦት ሲወጣ ልክ እንደ ታቦት ስርዓት ከ1 ኪሎ ሜትር ርቀን ነው የምንከተለው፣ ዙሪያውን ቀረብ ብለን አይደለም ወይ የምንከተለው ብለው በማለት እነዚህን ያስቀምጡና ከዛ በኋላ ግን የታቦቱ ምሳሌ የክርስቶስ ምሳሌ ስጋ ወደሙ የሚፈተትበት ነው እና ያንን ምሳሌ የክርስቶስ ምሳሌ እንደሆነ አድርገው ያስተምራሉ። ከዚህም በተጨማሪ እንደዚሁ እኔ በግሌ ያነጋገርኳቸው አስተማሪዎች አሉ። በጣም አሁን prominence እያገኙ የመጡ ብዙ በኢትዮጵያ ኦርቶዶክስ ቤተክርስቲያን ዲያቆናት አሉ። ከዲያቆናቶቹ መካከል አንዱን አነጋግሬ ይሄ ነገር እንደዚህ ነው፣ የኔ አቋም ይህን ይመስላል፣ ታቦቱ ከብሉይ ኪዳን ጋር የተገናኘ ሳይሆን ከግብፃውያን ሉህ ጋር የተገናኘ ነው፣ እንደዛ ብዬ ነው ማምነው ብዬ ጠይቄ ሊስማማ እንደሚችልና እንዲያውም ከዘመናት በኋላ በቅርብ ጊዜ በ13ኛው በ14ኛው ክፍለ ዘመን እንደሆነ የታቦት ስርዓት ወደ ኢትዮጵያ እንደመጣው የተጀመረው ቤተክርስቲያን የገለጸልኝ አንድ አስተማሪ ዲያቆን እንዳለ ላረጋግጥ እወዳለሁ። ስለዚህ የዶክተር ወዳጄነህ አቋም ይህ ከሆነ፣ ዶክተር ወዳጄነህ ያን ሊናገር ይችላል። በኢትዮጵያ የሚገኘው የቃል ኪዳኑ ታቦት ከእስራኤል የመጣው የቃል ኪዳኑ ታቦት ነው አምናለሁኝ።
እንዲያውም የሚያምንበት መገለጥ እንዳገኘ፣ አይደለም ታቦቱ በአንድ ካህን ሳይሆን፣ እንደዚሁም በ security detail ሳይሆን በሰማያዊ መናፍስት የሚጠበቅ ነው። ስለዚህ እኔ አረጋግጫለሁ ብሎ የተናገረውን ስለሰማሁኝ ማለት ነው። የሚያረጋግጥ ከሆነ በአፖክሪፋ ላይ የተቀመጠውን እሱ ላያምን ይችላል። ምክንያቱም ማንነቱን ወይም background ኡን ሲገልጽ I'm not sure በመጽሐፍ ቅዱስ ውስጥ 66ቱን ብቻ ይቀበል፣ 81ዱንም ወይም 74ቱን ወይ 92ቱን ይቀበል፣ I don't know። ግን as much as የኢትዮጵያ ኦርቶዶክስ ቤተክርስቲያን ከ66ቱ በተጨማሪ ሌሎቹን መጽሐፍት በተለይም የመቃቢያንን መጽሐፍት የምትቀበል ከሆነና የመቃቢያን መጽሐፍት በሌሎቹ አብያተ ክርስቲያናት የኢትዮጵያ ብቻ ሲለይ ሌሎቹ አብያተ ክርስቲያናት መቃቢያን በተለይ መቃቢያን 2 ካልዕ ማለት ነው፣ Second Maccabees ን በሚመለከት ያለው ታሪክ የሌሎችን አብያተ ክርስቲያናት የምትቀበል ከሆነ ታቦቱ በኤርሚያስ ተደብቋልና ኢትዮጵያ ሊሆን እንደማይችል፣ ምክንያቱም ኢትዮጵያ የመጣው በሰለሞን ዘመነ መንግስት ከነበረ ሰለሞን ዘመነ መንግስት it is probably in the 8th and 9th century። ኤርሚያስ የደበቀው it's in the 6th and 7th century። ስለዚህ ከሰለሞን በኋላ ታቦቱ ነበረ፣ ከዛ በኋላ ነው የደበቀው። Maybe somebody might say no፣ ታቦቱ ከተሰረቀ በኋላ፣ በነዛዶቅ ከተሰረቀ በኋላ ነው ኢትዮጵያ ከሄደ በኋላ ሁለተኛ ታቦት replica ሰርተው ነበር፣ እሱ ነው ኤርሚያስ የደበቀው ከተባለ that's a completely different story። እሱ ደግሞ ወደ ሌላ ንግግር ውስጥ ሊከተን ነው ማለት ነው። ካለ እነዚህን የመጽሐፍ ቅዱስን የመቃቢያንን ታሪክና የክብረ ነገስትን ታሪክ እንዴት እናገናኘዋለን? ሁለተኛ relevance አለው የሚል ከሆነ ዶክተር ወዳጄነህ ዛሬ ለምን በታቦቱ ዙሪያ ሊከናወን የሚገባቸው ስርዓቶች አይከናወኑም? የምናውቀው ነገር ቢኖር በአንድ ካህን ነው የሚጠበቀው። ካህኑ በታቦቱ ዙሪያ ዕጣን እንደሚያጥኑ ይነገራል፣ ይታያል ሲባል ሰምቻለሁ። እኔ በግሌ ሄጄ ስላላየሁኝ። ሌሎቹ ስርዓቶች ለምን አይከናወኑም? ምክንያቱም ታቦቱ የክርስቶስ የእግዚአብሔር ዙፋን መገኛና የስርዓት ማስፈጸሚያ ከሆነ ሌሎቹ ስርዓቶች የተከናወኑ አይደለም ማለት የስርየት መጽሐፍ፣ የስርየት ስርዓት፣ የኃጢአት ስርየት ስርዓት የተከናወነ አይደለም። Of course ስርየቱ የማይከናወንበት ምክንያት ክርስቶስ ለአንዴም ለመጨረሻ ጊዜ ስርየትን ስለፈጸመ ከዚህ በኋላ የሚሰዋ እንስሳ፣ ኮርማ፣ በግ፣ ፍየል የለም። ክርስቶስ የራሱን ጽድቅ ቅዱስ ደም ሰውቶ በእግዚአብሔር ፊት ያንን ይዞ ቀርቧል፣ ዕብራውያን እንደሚያስተምረን። ስለዚህ relevance ኡ እዚህ ላይ አስፈላጊ አይደለም ማለት ነው። ቢሆን ቢሆንና የኢትዮጵያ አክሱም ቢገኝ የእኛ ኃላፊነት እንደ ጠባቂነት ዝም ብለን ይዘን መቀመጥ ነው እንጂ ሌላ relevance ሊኖረው አይችልም፣ politically ም religiously ም ማለት ነው። ይህንን ጥያቄ ለዶክተር ወዳጄነህ ላቀርብለት እፈልጋለሁ። እናንተም ይህንን እየተነጋገራችሁ ልትመልሱ ትችላላችሁ። በሶስተኛው አስተሳሰብ አንዳንድ ጊዜ ሲጠቀስና ሲነገር የምሰማው በራእይ ላይ እንደተመለከተው ሰማይ ተከፈተ ታቦቱንም አየሁኝ ብሎ እንደገለጸው አንዳንድ ሰዎች ታቦቱ ተሰውሮ እግዚአብሔር በሰማይ ቤት አኑሮታል የሚሉ አመለካከቶች አሉ። ራእይን እንግዲህ የኦርቶዶክስ ቤተክርስቲያን የምትቀበል ከሆነና በራእይ ምዕራፍ ላይ የሚገኘው የታቦቱ በመንግስተ ሰማይ መኖሩን የሚያመለክተውን passage የኢትዮጵያ ኦርቶዶክስ እንዴት ትተረጉመዋለች? ማለትም ታቦቱ በሰማይ ተወስዶ ያለ ከሆነ እንዴት በአክሱም ሊገኝ ይችላል? እነዚህን ጥያቄዎች ዶክተር ወዳጄነህ ቢመልስ I think ቪዲዮውን የተከታተሉት ሰዎች ጥሩ ትምህርትና ግንዛቤ ሊያገኙበት ይችላል። በዚህ ጉዳይ ላይ ደግሞ positive የሆነ ንግግሮችንና discussion ኦችን አካሂደን እውነቱ ሊመስል ወደሚችልበት ልንቀርብ እንችላለን ብዬ እገምታለሁኝ። እንግዲህ እዚህ ላይ አበቃለሁኝ። ለማጠቃለያ ያህል ታቦቱ ታቦት ብለን ልንጠራው አይገባም። በኢትዮጵያ ኦርቶዶክስ ቤተክርስቲያን የሚካሄደው ስርዓት የጽላት ስርዓት ነው። በቅርጽና በአሰራሩ ስራ ላይ በመዋሉ ሁኔታን በምንመለከትበት ጊዜ ቅርበት ያለው ከግብፃውያኑ ሉህ ጋር እንጂ ከዘጸአት ላይ ከምናገኘው ከቃል ኪዳኑ ታቦት ጋር አይደለም። ዛሬ በስርዓት ላይ ስላልዋለ relevance ኡ ምንድን ነው? ማለትም የብሉይ ኪዳን ታቦት ነው ከተባለ ሊሰዋበት ይገባል። አይ የብሉይ ኪዳን አይደለም፣ መስዋዕት ደግሞ በአዲስ ኪዳን ቀርቷል ከተባለ relevance የለውም ማለት ነው። ስለዚህ የኛ part if ታቦቱ አክሱም ከሆነ ጠባቂዎች ነን ማለት ነው። ስለዚህ relevance የለውም። The relevance is going to be coming in the future እንጂ ዛሬ ጠቅላይ ሚኒስትሩ ስለሄዱ እዛ ወይንም political intervention በታቦቱ በኩል ይመጣል ብሎ suggest ማድረጉ I think out of context ይሆናል እና እነዚህን ነገሮች በጥሞና መመልከት ያስፈልጋል። Maybe ዶክተር ወዳጄነህ የራሱ ትምህርት ሊኖረው ይችላል፣ ወይንም የራሱ አስተያየት ሊኖረው ይችላል። ያንን ሊያቀርብልን ይችል ይሆናል። እንግዲህ ጥያቄ ካላችሁ፣ አስተያየት ካላችሁ please let me know። እነዚህን መጽሐፍት የምትፈልጉ ከሆነ እና በትንታኔ ማየት የምትፈልጉ ከሆነ፣ ለምሳሌ እዚህ መጽሐፍ ላይ ብዙዎቻችሁ ታስተውሉ እንደሆነ፣ ታስታውሱ እንደነበረ አንድ ጽላት በእንግሊዝ ሀገር በስኮትላንድ ተገኝቶ ወደ ኢትዮጵያ እንዲመለስ ተደርጎ ነበረ። የእግዚአብሔር ፈቃድ ሆኖ እኔ የዛን ጊዜ እንግሊዝ ሀገር ነበር የምኖረውና እዛ ስርዓት ላይ ተገኝቼ ነበረ። ያንን ጽላት ያገኙትን ቄስ ጆን ማክላኪን አነጋግሬያቸው የሰጡኝ ምላሽ አለ። ለምሳሌ የጽላቱን sketch አድርገው ልከውልኝ ነበረ። ምን እንደሚመስል፣ size ኡ ምን እንደሚመስል የመሳሰሉትን ነገር፣ እንደዚሁም ደግሞ ታቦትና ምጽአት ምን ይመስላሉ፣ ታቦትና ክርስትና ምንድን ነው አመለካከታቸው፣ አዋህዳቸው እንዴት ይመስላል፣ የተመሳሰሉትን ነገሮች የሚያመለክት ነው። አሁን ለምሳሌ አንድ እንኳን diagram ባሳያችሁ very interesting ሊሆንላችሁ ይችላል። አሁን ለምሳሌ I don't know እዚህ ጋር ይታይ እንደሆነ፣ እዚህ ጋር የምናየው በብሉይ ኪዳን መሰረት ታቦቱ ምን ሊመስል እንደሚችል ነው። እዚህ ጋር ደግሞ የምናየው በግብፃውያን ዘንድ ያለው ሉህ ምን ይመስላል እና ይሄ ደግሞ በኢትዮጵያ የሚገኘው አንዳንዶቹ የታቦት ምሳሌዎች ናቸው። ስለዚህ አቀራረቡን እንኳን በምናይበት ጊዜ ኢትዮጵያ የሚገኘው ጽላተ ስርዓት፣ የታቦት ስርዓት ሳይሆን የጽላት ስርዓት ከግብጾቹ ጋር በጣም የሚቀራረብ እንጂ ላይ ከምናየው ከብሉይ ኪዳን ጋር የሚገናኝ እንዳልሆነ ማየት ይቻላል ለማለት ነው። ጊዜያችሁን ስለሰጣችሁኝ በጣም አድርጌ አመሰግናችኋለሁ። ታቦት ከቤተ መቅደስ ወደ ቤተ ክርስቲያን ይህንን ይመስላል። በሌላ ዝግጅት እስከምንገናኝ ድረስ ደህና ቆዩ። ሊበን መኮንን ገብረ ሚካኤል ከቶሮንቶ ካናዳ። Thank you.